ይህ የስምንተኛ ክፍል የ citizenship ወይም የዜግነት ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 1 ሁለተኛውን ክፍል ወይም video 2 እንማራለን። በባለፈው ክፍለ ጊዜ ትምህርታችን virtue ethics፣ virtue ethics፣ types of virtue ethics፣ moral virtue ethics እና civic virtue ethics የሚሉትን አይተን moral virtue ምን ማለት ነው and what are the qualities of moral virtue ወይም ደግሞ የህሊና በጎነት፣ ደግነት መገለጫዎች ምንድን ናቸው የሚሉትን አንስተን የመጀመሪያውን ተመልክተን ነበረ። እሱም honesty ወይም ሀቀኝነት ወይም እውነተኝነት የሚለውን ተመልክተናል። እንግዲህ ሀቀኝነት ስንል truthfulness፣ trustworthy፣ loyal፣ fair፣ sincere የሚል ትርጉም ሰጥተነው ነበረ። እንግዲህ ሀቀኝነት፣ ታማኝነት ለራስ እንደሆነ፣ ታማኝነት፣ ሀቀኝነት ለማህበረሰብ፣ ለሀገር እንደሆነ፣ ታማኝነት ወይም honesty አንድን ሰው የሚያስከብር ባህሪ ወይም ስነ ምግባር እንደሆነ ተመልክተን ነበረ። በዛሬው ክፍለ ጊዜ ትምህርታችን ቀሪዎቹን የ moral virtue መገለጫዎች እንመለከታለን። ከ honesty ቀጥሎ የምናየው ወይም ከሀቀኝነት ቀጥሎ የምናየው የ moral virtue መገለጫ courage ነው። Courage ማለት እንግዲህ ወደ አማርኛ ስንተረጉመው courage ማለት ጀግንነት፣ መጎበዝ፣ ብርቱ መሆን ብለን ልንተረጉመው እንችላለን። Courage ጉብዝና ወይም ደግሞ መጀገን ወይም ደግሞ ጀግና መሆን፣ ጀግንነት ወይም ደግሞ ጀግንነት ብለን ልንተረጉመው እንችላለን። እንግዲህ አንድ ሰው ከግቡ ለመድረስ በጣም የህሊና ከፍታ ያለው ሰው ከሆነ ወይም ደግሞ በ moral virtue ውስጥ አንድ good citizen ወይም መልካም ዜጋ ከሚለካባቸው መለኪያዎች ወይም ባህሪዎች courage ነው። ሁለተኛው ጉብዝና፣ መጀገን፣ ጀግንነት ብለን ልንተረጉመው እንችላለን በአማርኛ ወይም ደግሞ እንደማለት ነው ወደ አማርኛ ስናመጣው። አሁን እዚህ ጋር እንግዲህ እንደ ምሳሌ አትሌት ጥሩነሽ ዲባባና ቀነኒሳ በቀለ እንግዲህ ሁላችሁም ታውቋቸዋላችሁ። እነዚህ ስመጥር አንጋፋ ዝነኛ የሆኑ አትሌቶች ናቸው። በ5,000፣ በ10,000 እንዲሁም ቀነኒሳ በማራቶንም እየተሳተፈ ያለ ጀግና አትሌት ነው። ምሳሌ የሆነ አትሌት ነው። አሁን እነዚህ ሰዎች በዕለት ተዕለት እንግዲህ አንድ አትሌት ውድድር ላይ እንዲሁ ዝም ብሎ ከመሬት ተነስቶ ሩጦ ወርቅ አያመጣም። በየቀኑ ጠዋትና ማታ ቀን ይሄ ምንድን ነው እልህ አስጨራሽ training ያደርጋሉ። This what courage mean። Courage ስንል ይሄንን ነው። Courage ብርታት፣ ጀግንነት፣ መጀገን፣ መጎበዝ ብለን እንግዲህ እነዚህ አትሌቶች የትኛውም ኦሎምፒክ ላይ ወይም ደግሞ የግል ውድድሮች ላይ ወርቁን ለማምጣት ወይም ብሩን ለማምጣት፣ ካልተቻለም ነሐሱን ለማምጣት ብቻቸውን አይደለም የሚሮጡት፣ ከተለያየ አገር ከመጡ ጀግና ሯጮች ጋር ነው የሚሮጡት። ስለዚህ ከነዚያ ውስጥ ቀድሞ ለመገኘት ምን ያስፈልጋቸዋል? Courage፣ ጀግንነት፣ ጉብዝና፣ ብርታት ያስፈልጋቸዋል። ስለዚህ courage አሁን የነዚህ ህይወት እንግዲህ ለ courage ማሳያ ወይም ደግሞ ለጉብዝና ለጀግንነት ማሳያ ተደርጎ በስርዓተ ትምህርቱ እንግዲህ የቀረበ ነው ማለት ነው። ስለዚህ courage it is other characteristics of moral virtue፣ የ moral virtue ወይም የህሊና በጎነት አንዱ መገለጫ ነው። Courage, it is the attitude of confronting and dealing with what is perceived to be difficult or painful rather than avoiding it። አንድ difficult በጣም አስቸጋሪ የሆነን ነገር መጋፈጥ ነው። Courage ጀግንነት፣ ብርታት ወይም ደግሞ በጣም painful አድካሚ የሆነን ነገር መጋፈጥ፣ confronting and dealing with what is perceived to be difficult፣ በጣም ውስብስብ አስቸጋሪ ነው የሚባልን ነገር፣ painful ነው የሚባልን ነገር፣ በጣም ከፍተኛ ህመም አለው የሚባልን ነገር በርትቶ ጠንክሮ መጋፈጥ፣ confront ማድረግ፣ deal ማድረግ ከመተው ይልቅ እነዚህን ነገሮች በአስቸጋሪ ሁኔታ አልፎ ከግብ ማድረስ courage ይባላል። It is the quality of being fearless or brave። ፍርሃት በውስጡ የሌለ የጀግና ሰው መገለጫ ነው። Courage አሸንፋለሁ ባይነት ማለት ነው። It is the quality of being fearless. It is the quality of being fearless or brave. It means trying again and again until you succeed. ውጤታማ እስከምትሆኑ ድረስ የእድሜ ዘመናችሁን ሊሆን ይችላል፣ ወይም ደግሞ የህይወታችሁን ግማሽ ዘመን ሊሆን ይችላል። Succeed እስከምትሆኑ፣ ውጤታማ እስከምትሆኑ፣ አሸናፊ እስከምትሆኑ ጊዜ ድረስ ደግሞ ደጋግሞ መሞከር ማለት ነው። Courage means trying again and again until you succeed። አሁን እዚህ ከላይ የቀረቡት አትሌቶቻችን ጠዋትና ማታ training ሰርተው ነው ወርቅ የሚያመጡት። እንደኛ ተኝተው አድረው አይደለም። በሌሊት 11 ሰዓት ወጥተው ብዙ መሰናክሎችን አልፈው ቅዝቃዜውን፣ ጨለማውን፣ እንቅፋቱን ተቋቁመው training ሰርተው ፍጥነታቸውን ሰዓት እየያዙ በምን ያህል ሰዓት ምን ያክል ኪሎ ሜትር cover እንዳደረጉ በየጊዜው ደግሞ ሰዓቱንና ኪሎ ሜትሩን ለመጨመር፣ ሰዓቱን ለመቀነስ፣ ያ ማለት ፈጣን ሰዓት ለማስመዝገብ። አሁን ለምሳሌ ማራቶን እንግዲህ 42 ኪሎ ሜትር ነው። 42 ኪሎ ሜትርን በ2 ሰዓት ምናምን ደቂቃ ነው እንግዲህ አሸናፊው የሚገባው። I think የዓለም ሪከርድ 2 ሰዓት ከ6 ደቂቃ ምናምን ነው። ስለዚህ አሁን አሸናፊ ሆኖ በሚቀጥለው ሪከርድ ለመስበር ከዚህ በታች መግባት አለበት ማለት። ከዚህ በታች ለመግባት ሁልጊዜ አሰልቺ አድካሚ የሆነ training መስራት። ስለዚህ until we succeed፣ ውጤታማ እስከምንሆን ድረስ አንድን ነገር ደግሞ ደጋግሞ መስራት courage ይባላል። ብዙ ሰዎች እንግዲህ አሁን አሁን ትንሽ አስቸጋሪ ነው። ቀደም ባሉ ዘመናት ትልቅ ቦታ የደረሱ፣ ይሄ ባለጸጋ የሚባሉ፣ ሀብት ያፈሩ ሰዎች እንዴት እዚህ እንደደረሱ ሲናገሩ ያለፏቸው መሰናክሎች፣ ያለፏቸው ውጣ ውረዶች በጣም የሚደንቁ ናቸው። አጥተው ተርበው በጣም በብዙ ርቀት በእግራቸው ተጉዘው ነግደው ምናምን ነው እዚህ የሚደርሱት። ይሄ ምን ይባላል? Courage ይባላል። ጀግንነት፣ መበርታት፣ ብርቱነት። ስለዚህ ብርቱነት ወይም courage ስንል አንድን ነገር confront ማድረግ፣ the attitude of confronting and dealing with what's perceived to be difficult፣ በጣም አስቸጋሪ ነው የሚባልን ነገር confront ማድረግ፣ መጋፈጥ፣ painful የሆነን ነገር መጋፈጥ፣ ከመተው ይልቅ ያንን አልፎ ለውጤት መድረስ። What is courage mean? It is the determination to work hard despite any odds or obstacles that may exist። ምንም መሰናክል ምንም እንቅፋት ቢኖር እሱን ሳያዩ ጠንክሮ መስራት፣ ይሄ hard worker፣ ጠንካራ። ስለዚህ it is determination of work hard despite any odds or obstacles that may exist. Our lives are filled with difficulty. We have to know ህይወት ውጣ ውረድ አላት። ይሄንን አሸንፎ ከግብ መድረስ ነው ህይወት በራሱ። ስለዚህ በህይወት ውስጥ ያለን difficulty resist አድርጎ፣ ተቋቁሞ፣ challenge አድርጎ፣ ተጋፍጦ ወይም confront አድርጎ ማለፍ courage ይባላል። And courage is the second characteristics of moral virtue። የሞራል የልዕልና መለኪያው አንዱ ብርታት፣ ጉብዝና፣ ጀግንነት ወይም courage የምንለው ነው ማለት ነው። Only consistent efforts can be lead to life success። ይሄ ቋሚ የሆነ ነገር፣ consistent የሆነ ነገር፣ ዘላቂ የሆነ ጥረት ነው ህይወትን ውጤታማ ሊያደርግ የሚችለው። እንግዲህ courage consistent effort ይፈልጋል ማለት ነው። ተከታታይ ጥረት። It is the insist and be firm in getting something done and not to give up። Courage ተስፋ አለመቁረጥ ነው። አንዳንዴ በህይወታችን ተስፋ የሚያስቆርጥ ነገር ይኖራል። ግን ያ ተስፋ የሚያስቆርጠው ነገር ወደ ሆነ የተሻለ ነገር እየሄድን እንደሆነ። ምክንያቱም የማንሞክር ከሆነ ተስፋ የሚያስቆርጥ ነገር ውስጥ አንገባም ማለት ነው። አይገጥመንማ። መጀመሪያም አልሞከርንም እኮ። ተስፋ መቁረጥ የሚያደርስ ነገር ካልሰራን ተስፋ የሚያስቆርጥ ነገር ላይ አንደርስም። ስለዚህ ተስፋ አለመቁረጥ፣ አንድን ነገር ለመስራት ተስፋ እንኳን ማስቆረጥ የሚያስቆርጥ ነገር ቢፈጠር እንኳን እሱን challenge ማድረግ፣ confront ማድረግ courage ጀግንነት ይባላል። Nobody can succeed in life unless they have the courage። በህይወት አንድ ሰው ጀግንነት ከሌለው፣ ብርቱ ካልሆነ ውጤታማ ሊሆን አይችልም። Nobody can succeed in life unless they have courage. Nobody can succeed in life unless they have courage. There is no shortcut to success። አቋራጭ የሚባል፣ ወደ ግብ ወደ ውጤት የምንደርስበት አቋራጭ የሚባል ነገር የለም። አሁን ሰው በአቋራጭ በለጸገ ምናምን ስንባል እንሰማና በአቋራጭ እንዴት ነው የምንበለጽገው? ይሄ ሁልጊዜ የሚያዋጣ ነገር አይደለም። የሚያኩራራም ነገር አይደለም። እንደ ታሪክም ልናወራው የምንችለው ነገር አይኖረንም። ይሄን አድርጌ እንደዚህ አልፌ እዚህ ቦታ እንዲህ አጋጥሞኝ ብለን የምናወራው ታሪክ አይኖረንም። ስለዚህ there is no shortcut to success። ለ success፣ ለውጤታማነት፣ ለስኬት shortcut የሚባል ነገር የለውም። ስኬታማ የሚሆኑት courage የሆኑ፣ ይሄ ብርቱ የሆኑ ሰዎች ናቸው። ስለዚህ ወደ success፣ ወደ ስኬት ለመድረስ ሚስጥሩ courage ነው ማለት ነው። Courage፣ ተስፋ አለመቁረጥ፣ አንድን ነገር consistently በተከታታይ ሞክረን መተው አይደለም። አንዴ እንሞክረዋለን፣ then የሞከርንበት መንገድ ውጤታማ ካልሆነ ሌላ መንገድ እናመጣና ወይም ሌላ means እንፈጥርና እንሞክረዋለን። ስለዚህ የምንሰራበትን መንገድ እንቀያይራለን እንጂ ተስፋ መቁረጥ እየተውን የምንጀምረውን የጀመርነውን ስራ ተስፋ እየቆረጥን በመተው ስኬታማነት ላይ ልንደርስ አንችልም። ስለዚህ there is no shortcut to success። የስኬት አቋራጭ መንገድ የለውም። በአቋራጭ መንገድ ስኬታማ መሆን አይቻልም። A courageous person never loses heart despite fail once or twice። ብርቱ ሰው ከአንድም ሁለት ጊዜ ሊወድቅ ይችላል እንጂ በፍጹም ተስፋ አይቆርጥም። For example, if Thomas Edison፣ ለምሳሌ ይሄ አምፖልን የገዛው፣ ምንድነው የሰራው፣ አሁን እኔ የምጠቀመው ቤቴ ውስጥ አሁን ለእናንተ ይህንን ቪዲዮ እየሰራው የምጠቀመው አምፖል ነው። አምፖል ባይኖር እንግዲህ ጨለማ ነው የሚሆነው። እኔን ልታዩኝ አትችሉም። ምክንያቱም ጨለማ ውስጥ እኔ ልታይ አልችልም። እንግዲህ ይህንን አምፖል የሰራው ቶማስ ኤዲሰን፣ the American inventor who invented the electric light bulb, had given up after failing many times, his marvelous invention might not have been a possibility as early as 1879. እንግዲህ እስከ 1879 ያሰበው ይሄ ድንቅ ሀሳብ፣ እንግዲህ ዛሬ እኛን ጨለማውን በብርሃን እንድናሸንፈው ያደረገንን አምፖል የሰራ ቶማስ ኤዲሰን እንዲያውም ምንድነው የሚባለው፣ 999 ጊዜ ሙከራ አድርጎ በአንድ ሺኛው ነው ስኬት፣ ምንድነው ውጤታማ የሆነለት ይባላል። እንዲያውም ምን አለ ይባላል፣ ይሄ ሰው 999 ጊዜ ሙከራ አድርጎ በአንድ ሺኛው አምፖል መስራቱ ውጤታማ ሲሆንለት ምንድን ነው አለ የሚባለው፣ 999 አምፖል የማይሰራባቸውን መንገዶች አወቅኩ አለ ይባላል። You see፣ እንግዲህ እየሞከረ fail ሲያደርግ፣ እየሞከረ fail ሲያደርግበት እነዚያ መንገዶች፣ በዚያ መንገድ አምፖል ሊሰራ እንደማይችል አውቋል። መጨረሻ ላይ ውጤታማ ሆነ። ስለዚህ አምፖል የሚሰራበትን መንገድ አወቀ ማለት ነው። ስለዚህ እስከ 1879 ይሄ marvelous invention፣ በጣም ለሰው ልጅ ብርሃን፣ ለዓለም ብርሃን፣ በጨለማ በሌሊቱ የዓለም ክፍል ዓለም በብርሃን እንድትጥለቀለቅ ያደረጋትን አምፖል የሰራ ቶማስ ኤዲሰን የ courageous፣ የብርቱ ሰዎች ምሳሌ ነው። እንግዲህ 999 ጊዜ መሞከር ማለት ምን አይነት courageous person እንደሆነ ወይም ብርቱ ሰው እንደሆነ፣ ጀግና ሰው እንደሆነ ከዚህ ማወቅ እንችላለን። All great men's life were filled with difficulties and suffering።
ሁሉም ታላላቅ ሰዎች አስቸጋሪ ህይወትን ያለፉ ናቸው። All great men's lives were filled with difficulties and sufferings። እንግዲህ በሀገራችን በጣም ስኬታማ የሚባሉ ሰዎችን ብናነሳ ሁሉም በአስቸጋሪ ህይወት ውስጥ ያለፉ ናቸው። ለምሳሌ አትሌት ኃይሌ ገብረስላሴን፣ ሻለቃ ኃይሌ ገብረስላሴን ብናነሳ ዛሬ በጣም ቱጃር ከሚባሉ ኢትዮጵያውያን አንዱ ነው። ግን ይህንን ሀብት ያፈራው ተኝቶ ሲነሳ ጠዋት አግኝቶት አይደለም። በብዙ ድካም፣ በብዙ ትግል፣ ብዙ difficulty ዎችን፣ suffering ኦችን አልፎ ነው። ስለዚህ all great men's lives were filled with difficulties and sufferings። ዛሬ የሚያጋጥማችሁ ተግዳሮት በሙሉ ካለፋችሁት ስኬታማ ሰው፣ ታላቅ ከሚባል ሰው ውስጥ አንዱ ሊያደርጋችሁ የሚችል እንጂ ተስፋ የሚያስቆርጥ ነገር አይደለም። They become great and nobles as a result of their battle and victories። ታላቅ እና ታዋቂ የሆኑት እንግዲህ ያጋጠማቸውን difficulty and suffering ተዋግተው ድል አድራጊ ሆነው ነው። ስለዚህ ህይወት በራሷ ጦርነት ነች። ያንን ጦርነት በህይወት ውስጥ ተዋግቶ ድል ማድረግ ካልቻለ አንድ ሰው ታላቅ እና ታዋቂ ሊሆን አይችልም። We must try again and again until we achieve our goals። አንድን ግብ ከስኬት ለማድረስ ደግመን ደጋግመን መሞከር አለብን። አንድ ተማሪ ደግሞ ደጋግሞ ካላነበበ ውጤታማ ሊሆን አይችልም። እንዲሁ በአጭሩ ይህን ማንሳት እንችላለን። A ለማምጣት ዝም ብሎ ተኝቶ አድሮ A አይመጣም። አይደለም A፣ B እንኳን እና C ም እንኳን አይመጣም። 24 ሰዓት ማንበብ ማንበብ ስራው መሆን አለበት ማለት ነው። A ማምጣት የፈለገ ተማሪ ስራው ማንበብ መሆን አለበት። ለምሳሌ እንግዲህ እንቅልፍ አስፈላጊ ነገር ነው። ስለዚህ ከእንቅልፉ መቀነስ አለበት ማለት ነው A ለማምጣት። ስለዚህ ይሄ የእንቅልፍን difficulty፣ የእንቅልፍን ተግዳሮት፣ ይሄ የእንቅልፍን አስቸጋሪነት ተዋግቶ እንቅልፍን ድል አድርጎ አጥንቶ ካልሆነ በቀር A ሊያመጣ አይችልም ማለት። ስለዚህ ግባችንን እስከምንመታ፣ የምንፈልገው እስከምንደርስ ድረስ we must try again and again፣ ደግመን ደጋግመን መሞከር አለብን። As a result, it is said that courage is the key to all success። Courage is the key to all success። ለየትኛውም ስኬት ቁልፉ ጀግንነት፣ ብርታት ወይም courage የምንለው ነው ማለት። ስለዚህ the second quality of virtue citizen or, I mean, moral virtue is courage ነው። ሶስተኛው compassion ነው። ይሄ ርህራሄ ነው የምንለው በአማርኛ። Compassion ርህራሄ፣ compassion ርህራሄ፣ the third citizen disposition of moral virtue። የአንድ ዜጋ የ moral virtue፣ የህሊና ልዕልና መገለጫው compassion ነው፣ ርህራሄ። ሰው ርህሩህ ፍጥረት ነው፣ አዛኝ ፍጥረት ነው። ስለዚህ ይሄ አዛኝነትን compassion የምንለውን፣ ርህሩህ የምንለውን character develop ማድረግ አለብን። Of course ይሄ ልምምድ ይፈልጋል። የተጎዳ ሰው ሲያይ እሪ ብሎ የሚያለቅስ ሰው አለ አይደል? ይሄ ምንድነው? Compassion ነው። አሁን እዚህ ጋር እንደምታዩት ይችኛዋ ታለቅሳለች፣ እያለቀሰች ነው። ይችኛዋ ቢጫ የለበሰችው ታለቅሳለች። ስለዚህ ለምንድን ነው የምታለቅሺ? ምን ሆነሽ ነው? ምን ቸግሮሽ ነው? እያለች እንደምታወያያት እንግዲህ እንደዛ እንረዳለን ስዕሉን ስናይ። አሁን ይቺ ሰው ምን አላት ማለት ነው? Compassion አላት ማለት ነው። ለሰዎች ርኅራኄ፣ ሰዎች አዝነው ተክዘው ሲያይ አንዳንዱ ያልፋል አይደል? አንዳንዱ ያልፋል፣ አንዳንዱ ግን አያስችለውም። ለምን? Compassion፣ ርኅራኄ፣ moral virtue፣ የህሊና ልዕልና፣ የህሊና መልካምነት። አንድ ሰው በህሊናው በሞራሉ በጣም መልካም ከሆነ ርኅሩህ ነው የሚሆነው። ስለዚህ ሶስተኛው citizen disposition of moral virtue ወይም የአንድ ዜጋ የ moral virtue መገለጫ compassion ነው ማለት ነው። Compassion is an empathic understanding of another's person feelings accompanied by unselfishness and a desire to act on that personal behavior። እንግዲህ ርኅራኄ ወይም compassion ስንለው ይሄ ነፍስ መረዳት ነው። Empathic understanding of another's person's feeling፣ ያ ሰው የሆነው ነገር እኔ ላይ ቢሆንስ ብሎ መረዳት። አሁን አንድ ሰው ቸግሮት ሊያለቅስ ይችላል። ያስለቀሰው ችግር የእኔስ ቢሆን ብሎ መረዳት ነው compassion። And it's accompanied by unselfishness፣ ራስ ወዳድ ባለመሆን ነው የሚገለጸው compassion። ራስ ወዳድ የሆነ ሰው ርኅሩህ ሊሆን አይችልም። ራስ ወዳድ ሰው ምንም ሰው ቸግሮት ቢያይ አልፎ ይሄዳል እንጂ ያንን ሰው ሊጠይቀው አይችልም። ምክንያቱም selfish ነዋ። ስለዚህ የራስ ወዳድ ያለመሆን መገለጫ ነው compassion። A desire to act on that personal behalf፣ በዛ ሰው ቦታ ሆኖ ራስን ማየት ነው compassion። አንድ የተቸገረ ሰው ስናይ በዛ ሰው ቦታ ሆነን ራሳችንን ካላየን ሩህሩህ ልንሆን አንችልም። በእኔ ቢደርስስ፣ የተቸገረ ሰው ስናይ ነገ እኔም ልቸገር እችላለሁ ብለን የማናስብ ከሆነ ርህሩህ አንሆንም። Compassion የሚባለው character ወይም ባህሪ ሊኖረን አይችልም። Compassion is the ability to empathize with others and care about their well-being። Compassion ስለ ሌሎች ደህንነት መጨነቅ ነው። It's care about their well-being. It's ability to empathize with others፣ ከሌሎች ጋር ማዘን ነው። ስለ ሌሎች ደህንነት መጨነቅ ነው፣ ወይም ደግሞ የሌሎችን ደህንነት care ማድረግ ነው compassion። It is thus an essential characteristic of citizen in society dedicated to a common good። ለበጎ ስነ ምግባር ወይም ደግሞ በጎ ለሆነው የጋራ ጉዳይ መሰጠት ነው compassion። አሁን እንደው በዚህ ማንን ማንሳት እንችላለን? የሜቄዶንያን መስራች ክቡር ዶክተር ቢንያም በለጠን ማንሳት እንችላለን። አሁን እሱ ለተቸገሩት ያለው ልብ ማንም ጋር የለም። እውነት ለመናገር ልብን ለሌሎች መስጠት ነው compassion። ራስን በሌሎች በተቸገሩ፣ ችግር ውስጥ በወደቁ ሰዎች ውስጥ ማየት ነው። ነገ ለእኔ ብሎ ለሰዎች መጨነቅ፣ ለሰዎች መድረስ compassion ነው ማለት ነው። For example, our friends may require words of encouragement or appreciation. Someone may require the gift of being listened to, and someone may simply require to be understand። አሁን ለምሳሌ አንዳንድ ሰው እንድናበረታታው ይፈልጋል፣ እንድንሰማው ይፈልጋል። አሁን አንድን ሰው የምንሰማው ነገር እንኳን ባይጠቅመን ያ ሰው መሰማት ይፈልጋል ብለን መስማት በራሱ ምንድን ነው? Compassion ነው። መረዳት፣ አንድ ሰው ያለበትን ሁኔታ መረዳት፣ በዛ ሰው ቦታ ሆኖ ሰውየውን መረዳት it's compassion። እንግዲህ ርኅራኄ ብዙ ጊዜ ይሄ በመስጠት በምናምን ብቻ አይደለም የሚገለጸው። ያ ሰው የሚፈልገው ከኛ የሚሰጥ ቁስ ያልሆነ ነገር ሊኖር ይችላል። አሁን ለምሳሌ አንድን ሰው መስማት፣ አንድ ሰው እንድንሰማው ሊፈልግ ይችላል። ስለዚህ ያንን ሰው መስማት፣ የምንሰማው ነገር፣ ያ ሰው የሚነግረን ነገር እኛን ላይጠቅመን ይችላል። ግን ሰውየው የመሰማት ፍላጎት ስላለው ወይም ደግሞ ሰው እንዲሰማው፣ ችግሩን እንዲሰማው፣ እንዲረዳው ብቻ አይደለም፣ ችግሩን እንዲሰማው፣ ችግሩን ሰው እንዲያውቅለት የሚረዳ ሰው የሚፈልግ ሰው ከሆነ ችግሩን መስማት በራሱ ምንድን ነው? ርኅራሄ ነው፣ compassion ነው። People who are compassionate in spirit are willing to appreciate those with whom they are disagree on some issues። አንዳንድ compassionate ርኅሩህ የሆኑ ሰዎች የማይስማሙበትን ጉዳይ እንኳን appreciate ያደርጋሉ። ኦ ጥሩ ነው፣ ያው አላመንኩበትም፣ ግን በርታ፣ አይ አይመስለኝም፣ ግን በርታ ብሎ ማበረታታት ለእናንተ ላይመስላችሁ ይችላል፣ እናንተ ላያስማማችሁ ይችላል። ያን ሰው እስከጠቀመው ድረስ ግን እንዲቀጥል እንዲበረታ ማድረግ፣ appreciate those with whom they may disagree or on some issues። አንዳንዴ በፍጹም ሀሳቡን የማንወድለትን ሰው ማስማት አንፈልግም። ያ ማለት የርኅራኄ እጦት ነው። ውይ በስመ አብ እሱንማ አልሰማውም እንላለን። የጭካኔ ምልክት ነው። በነገራችን ላይ we can show compassion in a variety of ways። እንግዲህ ርኅራኄን በተለያየ መንገድ ልናሳይ እንችላለን። There would be far less hunger, conflict, homelessness, unhappiness if we showed more compassion to one another and to our community። እንግዲህ ርኅሩህ ብንሆን የሚራብ ሰው አይኖርም። ጸብ የሚባል አይኖርም። አንዱ ለአንዱ የሚራራ ከሆነ ጸብ፣ conflict ከየት ይመጣል? አንዱ ለአንዱ ጥላ የሚሆን ከሆነ homelessness ከየት ይመጣል? ደስታ የራቀው ማህበረሰብ የሚፈጠረው ርኅራሄ በማህበረሰቡ ዘንድ ሲጠፋ ነው። ርኅራሄ compassionate የምንለው ባህሪ በአንድ ማህበረሰብ ዘንድ ከሌለ እንግዲህ ደስታ የራቀው ማህበረሰብ፣ ጥላቻ፣ ረሃብ የመሳሰሉ ችግሮች የሚታዩት ብዙ ጊዜ ይሄ compassion ያልሆነ ማህበረሰብ ባለበት ነው። አሁን ለምሳሌ አሜሪካውያን ከእነሱ አልፈው እኛን ይረዳሉ አይደል? ያደጉት ሀገሮች ከራሳቸው አልፈው እኛን ይረዳሉ። ባይረዱን ምን ይቀርባቸዋል? ምንም። የሚረዱን ለምንድን ነው? Compassion ስለሆኑ፣ ርኅሩህ ስለሆነ ነው። Of course ሌላ ነገር ሊኖረው ይችላል። ግን የሚታየው እንደ ሰው ርኅሩህ ስለሆኑ ነው። ለተራቡት፣ ለተፈናቀሉት፣ በጦርነት ለተጎዱት ሰዎች የገንዘብ ድጋፍ ምናምን። አሁን ሰው ርቦት ስናይ ሰውን እናበላለን። ለምን? የርኅራሄ በቃ ልናልፈው አንችልማ። Compassion ነን፣ ርኅሩህ ነን። ስለዚህ ሶስተኛው compassion ወይም ርኅራሄ ነው ማለት ነው። አራተኛው citizen disposition of moral virtue። ይሄ የ moral virtue ሌላው ባህሪ ወይም quality generosity ነው፣ ለጋስነት፣ ለጋስ መሆን። ያው ከርኅራሄ ጋር የሚያያዝ፣ ርኅሩህ ሰው generous ነው፣ አለቀ። Generosity, sharing what we have with others። አሁን እዚህ ጋር ይታያችኋል አይደል? እዚህ ጋር የተቀመጡ የኔ ቢጤ ያሉ እነዚህ ይሄዳሉ፣ ምሳቸውን እየሰጡ ነው። Sharing ያው ይሄ የብዙ ኢትዮጵያውያን ባህሪ ነው። በእርግጥ እኛ ኢትዮጵያውያን በዚህ አንታማም። አሁን አሁን ያው ሉዓላዊነት ይሁን የዓለም ተጽዕኖ ይሁን የፖለቲካው ተጽዕኖ አንድ ማህበረሰብ የሚታወቅበትን ደግነት፣ ለጋስነት፣ ርኅራሄ እያጣ ነው እንጂ በተፈጥሮ እንደዚህ አልነበርንም። ኢትዮጵያውያን ምንድን ነው የሚባለው? እንግዳ ተቀባይ፣ generous የሆነ ህዝብ ነው የሚባለው። ለጋስ የሆነ ህዝብ። በሌሎች ጣልቃ ገብነት ነው በነገራችን ላይ ይሄ ባህሪያችን የጠፋው። እንዲያውም አንድ በአፄ ምኒልክ ዘመነ መንግስት ይሁን በአፄ ዮሐንስ ብቻ በቀደሙት ዘመናት ኢትዮጵያን ሊጎበኝ የመጣ አንድ አውሮፓዊ ነበር ይባላል። እና ጎብኝቶ ሲመለስ ምንድን ነው ሪፖርት ያደረገው? አፍሪካን ዞርኩ፣ ከአፍሪካ ግን አንድ የተለየች ሀገር አገኘሁ። ህዝቧ የማይለምን፣ የማይሰርቅ፣ ደግነት የተሞላ፣ ርኅሩህ የሆነ፣ ሃይማኖተኛ፣ ለንጉሳቸው የሚታዘዙ፣ ለሃይማኖታቸው ያደሩ፣ ኢትዮጵያ የምትባል ሀገር ውስጥ የሚኖሩ ህዝቦች አየሁ ብሎ ጽፏል የሚል ነገር አንብቤያለሁ አንድ ጽሁፍ ላይ። በዚህ የቀኑ አውሮፓውያን እነዚህ ክፉዎች ናቸው። በነገራችን ላይ አውሮፓውያን ሲባል ሙሉ ህዝቡን አይደለም። ከዛ የወጡ ህሙማን ፖለቲከኞች፣ እነዚህ dictators፣ አምባገነን፣ ፈላጭ ቆራጭ ቅኝ ገዢዎች ናቸው። እንግዲህ በተለይ በአፍሪካ እንዲህ አይነቱን ማህበረሰብ እንዲጠፋ ይሄ ቀድሞ የነበረውን እንግዲህ የሚለምን የሌለበት፣ የሚሰርቅ የሌለበት፣ ንጉሱን የሚያከብር፣ ለሃይማኖቱ ያደረ ህዝብ ዛሬ የሆነው ነገር ቀድሞ የነበረ ነገር አይደለም፣ በጊዜ ሂደት የመጣ ነው። ስለዚህ as a moral virtue, as a good citizen የ moral virtue፣ የህሊና ልዕልናችን ወይም ደግነታችን የሚለካው በአራተኛው ባህሪ generosity፣ ለጋስ። ይሄ generous ለጋስ፣ ሰጪ ማለት ነው። Generosity is defined as a moral disposition to expend time, effort and resource for the benefit of others። እንግዲህ አንዳንዴ ገንዘብ ብቻ አይደለም እኮ፣ ጊዜ መስጠት፣ ለሰዎች ጊዜ መስጠት generosity፣ ለጋስነት። ስለዚህ generosity ወይም generous is defined as moral disposition፣ የህሊና መገለጫ ነው። የህሊና የልዕልና መገለጫ ነው። To expend time, efforts and resource for the benefit of others። ያው honesty, courage, unselfish የሆነ ሰው፣ ይሄ ራስ ወዳድ ያልሆነ ሰው፣ ሀቀኛ ብርቱ የሆነ ሰው ብዙ ጊዜ generous ነው፣ ለጋስ ነው የሚሆነው። ስለዚህ generosity or generous is defined as a moral disposition to expend time, effort and resource for the benefit of others. Virtuous citizens is a generous to others and the community as a whole። ይህ virtuous የምንለው citizen፣ መልካም ዜጋ፣ ደግ ዜጋ፣ ርኅሩህ ቅን የሆነ ዜጋ ለራሱም ለሌሎቹም ለማህበረሰቡም ምንድን ነው የሚሆነው? Generous፣ ለጋስ፣ ጨዋ ማለት ነው። በሌላ አባባል ጨዋ፣ ያው ለጋስ የሆነ ሰው ጨዋ ነው። ጨዋ የሆነ ሰው ነው የሚለግሰው። ሩህሩህ፣ ታማኝ የሆነ፣ ሀቀኛ የሆነ፣ የሰውነት የውሃ ልክ፣ የ humanity መለኪያ የሆነ ሰው፣ የበጎ የሰው ባህሪ መለኪያ የሆነ ሰው ነው ለጋስ ወይም generous ወይም generosity የምንለው። It is the quality of being kind and understanding as well as the willingness to give others valuable things that is frequently defined as an act of selflessness. ይህ selflessness ምን ተብሎ ይተረጎማል? Selflessness፣ ይህ selflessness ይህ ከራስ በላይ ማለት ነው። ከራስ በላይ ለሌሎቹ መሆን። ስለዚህ generosity ወይም ይሄ generous የምንለው it is the quality of being kind and understanding as well as the willingness to give other valuable things that's frequently defined as act of selflessness፣ ከራስ በላይ እንደማለት ነው። ለሰው ከራስ በላይ መሆን፣ ለጋስነት፣ generosity፣ selflessness፣ ለሰዎች ከራስ በላይ፣ ለራሳችን ከምናደርገው በላይ መሆን selflessness ይባላል። ስለዚህ generosity means selflessness፣ ከራስ በላይ ለሌሎች መሆን ብለን ልንተረጉመው እንችላለን። Doing good deeds with good intention will result in positive outcomes. Being generous can make people feel good because they know they have made someone happy። እነዚህ ለጋስ የሆኑ ሰዎች፣ being generous የሆኑ ሰዎች ሁልጊዜ feel የሚያደርጉት መልካም ነገር ነው። ለምን? ሌላን ሰው አስደስተናል ብለው ስለዚህ ለሌሎች ደስታ የሚኖር ማለት ነው። በሌላ አባባል generous። Being generous can make people feel good፣ ሰዎች እንዲደሰቱ ያደርጋል። Because they know they have made someone happy. Generosity is a natural confidence booster as well as a natural repellent of self hatred. ይሄ አንዳንዴ ምንድን ነው የሚባለው? ዓለምን ንቆ መመነን ይባላል አይደል? አሁን ዓለም ውስጥ የሚያገኘውን ምቾት ምናምን ምናምን ሰው ትቶ ይወጣና በዛ የሚደርስበትን መከራ ስለሆነ ነገር ብሎ ያደርጋል ማለት ነው። ስለዚህ ከራስ ወዳድነት፣ self hatred ወጥቶ፣ ይሄ ራስን ከመውደድ፣ ራስን መጥላት ማለት ይሄ የኔ የኔ የሚለውን ነገር መጥላት እንደማለት ነው። Generosity ወይም generous ለጋስነት ስንል እኔ እኔ የሚል የለም፣ እኛ ለነሱ፣ ያ ማለት እኔ ከሚለው ይልቅ እኛ፣ እኔ ከሚለው ይልቅ እነሱ የሚለውን ነገር፣ ለነሱ ለእኛ የሚል ነገር የምናስቀድም ከሆነ we are Generous፣ ለጋስ ነን ማለት ነው። And it is one of the characteristics or quality of moral virtue፣ የ moral virtue አንደኛው መገለጫ ነው ማለት ነው። When we give to others, we not only bring them closer to us, but we also bring ourselves closer to them። ለሰዎች ስንሰጥ እኛ አይደለም ወደ እነሱ የሄድነው፣ እነሱንም ወደ እኛ እናመጣቸዋለን። በነገራችን ላይ የምትረዱት ሰው እናንተ አይደላችሁም ወደ እሱ፣ እሱ ወደ እናንተ ይመጣል። ያ ማለት እናንተ በልቡ ትኖራላችሁ ማለት ነው። አሁን ብዙ ጊዜ እንደዚህ በጣም ለጋስ የሆኑ ሰዎች፣ ሰው ሳያውቃቸው በተለይ የሚረዱ ሰዎች ሲሞቱ ነው የሚታወቀው አይደለ? እና ሲሞት እንዴ ምን ነበረ ይህ ሰው ተብሎ ሲታይ ያ ሰው ሕያው ሆኖ እነዛ ሰዎች ልብ ውስጥ ይታያል ማለት ነው። ለጋስነቱ እነዛ ሰዎች ውስጥ ነው። ስለዚህ እነሱን ወደ እኛ ሳይሆን እኛን ወደ እነሱ የሚወስድና እነሱንም ወደ እኛ የሚያቀርብ ወይም ደግሞ ይሄ መልካም የሆነ ግንኙነት ሊፈጥርልን የሚችል ባህሪ ነው generosity። This is due to the fact that being generous and kind encourages this is due to the fact that being generous and kind encourages us to see others in a more positive light and foster a sense of community and a sense of interconnectedness. ስለዚህ generosity more positive light፣ ብርሃን የሆነ አዎንታዊ የሆነ ነገር በማህበረሰቡ እንዲፈጠር እና ይሄ sense of interconnectedness፣ እንግዲህ በአማርኛ ለመተርጎም ይቸግራል አንዳንዴ። ይሄ መግባባት ነው የሚባለው። አንዳንዴ ሰው ሳይናበብ፣ በጥቅሻ ሳይነጋገር እንኳን የሚግባባበት፣ ይሄ በልቡ የሚገናዘብበት ነገር ማለት ነው። Sense of interconnectedness። ስለዚህ generosity ወይም ለጋስነት በአንድ ማህበረሰብ more positive light፣ አዎንታዊ የሆነ ብርሃን ማስረጽ ነው፣ ማስቀመጥ ነው። ስለዚህ የ moral virtue አንዱ መገለጫ generosity ነው ማለት ነው። አምስተኛው fairness ነው፣ ፍትሐዊነት። Fairness፣ ፍትሐዊነት፣ fifth citizen disposition of moral virtue፣ አምስተኛው የአንድ citizen፣ የአንድ ዜጋ የ moral virtue መገለጫ፣ moral virtue disposition of citizen fairness ነው፣ ፍትሐዊነት። ፍትሐዊነት ስንል ለምሳሌ I treat everyone fairly and equally, give everyone the same chance and applying the same rules to everyone። ለሁሉም አንድ አይነት ህግ፣ ለሁሉም እኩል chance፣ ለሁሉም ደግሞ ፍትሐዊና እኩል የሆነ ነገር ወይም treatment፣ እንክብካቤ ካረግኩ that means I am fair። ስለዚህ fairness ስንል being fair or treat every person equally, give everyone the same chance or applying the same rules to everyone ማለት ነው። እንግዲህ ልጃችንም ቢሆን እናታችን፣ አባታችን፣ አሁን ለምሳሌ አስተዳዳሪ ከሆን ወንድማችንና አንድ የማናውቀው ሰው ተመሳሳይ ወንጀል ቢሰሩ ቅጣቱ እኩል ነው ማለት ነው። ካልሆነ fair አይደለንም። ስለዚህ ለምናውቀውም ለማናውቀውም፣ የስጋ ዘመዳችን ለሆነም ልጃችን ራሱ ቢሆን fair ነን ካልን ለሁሉም እኩል fair and equal chance መስጠት፣ the same rule apply ማድረግ fairness ነው። ስለዚህ fairness entails treating people fairly and not allowing your personal feeling to influence your decision about others። In fairness personal decision የሚባል ነገር የለም። አሁን ችግሩ እኮ የራሳችንን ስሜት እያስቀደምን ነው የምንቸገረው። ስለዚህ fairness entails treating people fairly፣ ሰዎችን እኩል በሆነ፣ fair በሆነ፣ ፍትሐዊ በሆነ ነገር treat ማድረግ ነው። Not allowing your personal feelings to influence your decision about others። አሁን ለምሳሌ ሁለት ተመሳሳይ የሚረዱ ሰዎች ቢኖሩና አንዱ የሆነ ጊዜ የሰደበን ቢሆን ወይም ደግሞ አንዱ በሆነ ጊዜ እንትን ያለን ቢሆን፣ ሁለቱም ግን እርዳታ ያስፈልጋቸዋል፣ የእኛን እርዳታ። ስለዚህ ያን የቀደመውን ነገር እያሰብን የምንረዳ ከሆነ we are not fair። ስለዚህ Not allowing your personal feeling to influence your decision about others በፍትሐዊነት ውስጥ የሚገለጽ ነው ማለት ነው። ስለዚህ አንድ ሰው ፍትሐዊ ነው ካልን ለሚወስነው ውሳኔ personal decision አይኖረውም ማለት ነው። Right በሆነ፣ ትክክል በሆነ መንገድ የራሱን ፍላጎት፣ የራሱን ስሜት ሳያዳምጥ ለማንም ሰው በሚያደርገው መልኩ decision የሚያደርግ ከሆነ ወይም ውሳኔ የሚሰጥ ከሆነ we said that person is fair ነው እንላለን ማለት ነው። ስለዚህ fairness ማለት በአጭሩ treating people fairly ማለት treating people equally or fairly፣ እኩል እና ፍትሐዊ በሆነ መልኩ ሰዎችን treat ማድረግ fairness ይባላል። Fairness is frequently defined as method of evaluating people or situation that is free of bias, free of bias, a method of evaluating people or situations that is free of bias። ስለዚህ fairness ስንል free of bias ማለት no bias ማለት ነው ባጭሩ። No bias፣ አድሏዊነት የሌለበት ውሳኔ፣ ከአድሏዊነት የጸዳ ውሳኔ፣ ከአድሏዊነት የጸዳ አመለካከት fairness። ስለዚህ free of bias, free of bias ልንለው እንችላለን ማለት ነው። Free of bias, what fairness mean። ስለዚህ fairness ወይም free of bias, it is one of the moral virtue። እንግዲህ fairness፣ ፍትሐዊነት፣ symbol of fairness ይሄ ነው። አሁን ይሄ ሚዛን እኩል ነው። ይሄኛው ወደዚህ አያመዝንም። ይሄኛው እና ይሄኛው እኩል level ላይ ነው ያሉት። እኩል level, see, እኩል level, it's symbol of fairness። ፍትሐዊነት ስንል እንደዚህ ነው። ብዙ ጊዜ ፍርድ ቤት አይታችሁ ወይም ሂዳችሁ የምታውቁ ከሆነ ፍርድ ቤት ላይ አንዲት ጎራዴ የያዘች የሴት ሐውልት ይቀረጻል ወይም ደግሞ አለ፣ አንዳንድ ቦታ ላይ አለ። ለምንድን ነው የሚቀረጸው? ሳይሆን ይቺ የተቀረጸችው የሴት ምስል አይኗ ይጨፈናል። አይኗ ያ ማለት ምን ማለት ነው? ወደዚህ ወደ ፍርድ ቤት ስትመጡ አድሎ የለም። ያው ሰው እንግዲህ ሲያይ ነው የሚያዳላው። ስለዚህ ያቺ ሐውልት አይኗን ጨፍና አይኗ እንደዚህ እንትን ተብሎ በጨርቅ ታስሮ ምናምን ነው የምታዩት። ለምን? Fairness፣ ፍትህ፣ የፍትህ ተቋም ስለሆነ የዳኝነት፣ ስለዚህ fair የሆነ ፍትህ፣ እውነተኛ ፍትህ አለ የሚለውን ለመግለጽ እንግዲህ ጎራዴ የያዘችው ወይም ደግሞ ውሳኔ የምትሰጠው፣ እንግዲህ ጎራዴው ምናልባት ውሳኔ ወይም ፍትህ ሊሆን ይችላል። ግን ሐውልቷ ወይም ሴቷ ዳኛዋ ትሆንና ዳኛዋ እንደማታዳላ፣ አይታ እንደማታዳላ፣ እንግዲህ ምናልባት አሁን የሚቀርቡት ተከሳሾች፣ ከሳሽና ተከሳሽ፣ እንደው ለምሳሌ ሴት ብትሆንና የተከሰሰው ቆንጆ ቢሆን፣ ከሳሹ አስቀያሚ ቢሆን፣ ቆንጆ ስለሆነ ልታዳላለት አይገባም። አንዳንድ የሰው ባህሪ በጣም አስቸጋሪ ስለሆነ፣ ስለዚህ symbol of fairness፣ fairness ስንል እንግዲህ እዚህ ሚዛን ላይ የምናየው እኩልነት ማለት ነው። ስለዚህ it means that everyone in a group has a chance to benefit። እያንዳንዱ ሰው እኩል benefit ወይም እኩል chance ካለው we said it's fairness እንላለን። For example, if someone offers a reward for finishing a task, it's fair if everyone has equal ability and time to finish the task and thus earns the reward። አሁን ለምሳሌ አንድ ሰው አንድን ስራ ለጨረሱ ሰዎች ሽልማት አዘጋጃለሁ ቢል አንደኛ ሰዎቹ እኩል አቅም ያላቸው መሆን አለባቸው። እኩል ጊዜ ሊሰጣቸው ይገባል። ስለዚህ እኩል አቅም፣ ተመሳሳይ አቅም ነው ያላቸው፣ ወይ እድሜ ሊሆን ይችላል ወይም ደግሞ አቅም ሊሆን ይችላል። ከዛ እኩል ሰዓት ሰርተን እንግዲህ የበለጠ ተጠቅሞ፣ ሰዓቱንም በአግባቡ ተጠቅሞ የጨረሰ የተሻለ reward ያገኛል ማለት ነው። እንደ አቅሙና እንደ ተጠቀመው ሰዓት ሽልማቱን የምናደርግ ከሆነ፣ ምክንያቱም ቶሎ ሰርቶ የጨረሰ የተሻለ ማግኘት አለበት። ቀስ ብሎ የሰራ ደግሞ እንግዲህ ከዛኛው ያነሰ። ይሄ ምንድን ነው ማለት ነው? Fairness ማለት ነው። It is not fair if the reward is only given based on the person's characteristics or the reward giver's opinion of them። እንግዲህ አሁን እዚህ ጋር ፍትሐዊነት ስንል አሁን ለምሳሌ reward ሽልማት ስንሰጥ የሰዎችን personal character አይተን አይደለም የምንሰጠው fair የሆነ reward ለመስጠት፣ ወይም ደግሞ የሸላሚውን personal opinion ወይም አመለካከት መሰረት ያደረገ አይደለም። የተሸላሚዎችን የተሰጣቸውን ስራ የሰሩበት ጊዜ ወይም time እና አጨራረስ መሰረት አድርገው ነው። It seeks to establish an equitable method of dealing with decisions that have no impact on others. Fairness እንግዲህ it's a method of dealing with decision that have an impact on others. Fairness has also been used to refer to the ability of making judgments that are concrete and specific to a particular case rather than being overlying general. እንግዲህ fairness በአንድ ጉዳይ የምንሰጠው የውሳኔ አቅም፣ የምንሰጠው የውሳኔ ሰጭነት አቅምን መሰረት ያደርጋል። We must recognize that being fair does not always imply treating everyone the same way in every situation. Fairness ማለት እንግዲህ we must recognize that being fairness does not always imply treating everyone the same way in every situation. በማንኛውም ሁኔታ ሁሉንም ሰው እኩል treat ማድረግ ማለት ግን አይደለም። በተመሳሳይ situation፣ በተመሳሳይ ሁኔታ ውስጥ ሰዎችን እኩል treat ማድረግ ነው fairness እንጂ we must recognize that fairness does not always imply፣ ሁልጊዜ ማለት አይደለም። Fairness ሁልጊዜ ማለት አይደለም። ምን ማለት? Treating everyone the same way in every situation፣ ማንኛውንም ሰው በማንኛውም ሁኔታ በተመሳሳይ መንገድ treat ማድረግ ግን ማለት አይደለም። In the same situation everyone ን፣ እያንዳንዱ ሰው in the same way treat ማድረግ ነው fairness እንጂ ሁልጊዜ እንደዛ ነው ተብሎ አይጠበቅም ማለት ነው። ስለዚህ in short, fairness requires that we treat all people equitably based on their merit and ability. Fairness ሰዎችን እኩል ፍትሐዊ በሆነ መልኩ according to their merit and ability፣ እንደ ጥቅማቸውና እንደ ችሎታቸው treat ማድረግ ነው። Fairness ስንል fairness requires that we handle all essential similar situations similarly and consistently. Similar situation ን similarly and consistently፣ በአንድ አይነት እና በዘላቂነት consistently handle ማድረግ ነው። ወይም በሌላ አባባል fairness, it is based all decision on appropriate criteria, free of undue favoritism or rigidism. Fairness ስንል ሁሉም ውሳኔ፣ all decisions፣ ሁሉም ውሳኔ appropriate criteria ሊኖረው ይገባል። ውሳኔውን የምንወስነው ከዚህ ከዚህ አንጻር ነው መሆን አለበት። የሚታይ፣ የሚጨበጥ፣ በትክክል ውሳኔያችን fair ፍትሐዊ መሆኑን የሚያሳይ፣ free of undue favoritism፣ ቅድሚያ መስጠት፣ አድሎ ማድረግ ከዛ የጸዳ መሆን አለበት። And prejudice። ስለዚህ fairness ማለት treating equally ማለት ነው። Treating people equally, treating everyone fairly and equally in every situation፣ በማንኛውም ጊዜ ወይም ደግሞ በሆነ situation ውስጥ ያሉ ሰዎችን በተመሳሳይ መንገድ፣ ለምሳሌ ዛሬ በሆነ situation treat ያደረግነውን ሰው በተመሳሳይ situation ነገ ሌላ ሰው ቢመጣ treat የምናደርገው ዛሬ እንዳደረግነው ማለት ነው። ዛሬ እንዳደረግንለት ነው። ካልሆነ we are not fair። ስለዚህ አምስተኛው የ moral virtue መገለጫ fairness ነው ማለት ነው። ስድስተኛው self discipline ነው፣ ለራስ መታመን። Citizen disposition of moral virtue፣ ያ የዜጎች የ moral virtue፣ የህሊና የሞራል ልዕልና መገለጫው self discipline ነው፣ ለራስ መታመን። ለራስ ያልታመነ ሰው በነገራችን ላይ ለሌሎቹ አይታመንም። ይሄ honesty፣ courage፣ generosity፣ fairness የምንለው ሁሉ የሚመነጨው from self discipline ነው። አንድ ሰው ለራሱ ካልታመነ፣ አንድ ሴት ለራሷ ካልታመነች ለባሏ ልትታመን አትችልም። አንድ ወንድ ለራሱ ካልታመነ ለሚስቱ ሊታመን አይችልም።
ለራስ መታመን፣ self discipline፣ ይሄ ራስን disciplined ማድረግ። አሁን እዚህ ጋር እንደምታዩት እንግዲህ ተማሪዎች ናቸው። I think እየተፈተኑ ይመስላል። አሁን በቃ የራሳቸውን ነው የሚሰሩት። ይሄ የ self discipline፣ ለራስ የመታመን ምልክት ነው። ኩረጃ፣ በነገራችን ላይ ኩረጃ ራስን ዝቅ የማድረግ ምልክት ነው። ከኔ ይልቅ እከሌ የተሻለ ነው ብሎ የማመን፣ ይህ የስነ ልቦና ውድቀት ነው። አንድ ሰው በስነ ልቦና ከወደቀ ራሱን ሁልጊዜ የበታች አድርጎ ነው የሚያስበው። የሚኮርጅ ሰውም እንደዛ ነው። ስለዚህ self discipline is the sixth citizen disposition of moral virtue፣ ስድስተኛው የዜጎች የ moral virtue መገለጫ self discipline ነው። Self discipline እንግዲህ self discipline ስንል self discipline entails acting and behaving in accordance with certain acceptable standard. Self discipline entails acting and behaving in accordance with certain acceptable standards. በአንድ ማዕቀፍ ውስጥ act ማድረግና መንቀሳቀስ ነው self discipline። ያው acceptable standard ይኖራል። አንድ ሰው ማድረግ ያለበት ይሄ ነው ይባላል። አሁን ለምሳሌ የመንገድ አጠቃቀማችንን ለዚህ ማንሳት ይችላል። አሁን ተጓዦች ሁልጊዜ ምናቸውን ነው ይዘው መሄድ ያለባቸው? ግራቸውን አይደል? ሁልጊዜ የግራ መስመር ነው። ሁልጊዜ የግራ መስመርን መከተል የ self discipline ምልክት ነው። Actually የግራ መስመራችንን ይዘን የምንሄደው ለራሳችን ደህንነትም ጭምር ነው። ምክንያቱም ግራችንን ይዘን ስንሄድ የምናየው ከፊታችን የሚመጣውን መኪና ነው። ቀኛችንን ይዘን፣ ምክንያቱም መኪኖቹ ቀኛቸውን ይዘው ነው የሚሄዱት። መኪኖቹ right way ነው drive የሚያደርጉት። ስለዚህ እግረኛው የትኛውን መጠቀም አለበት ማለት ነው? ተቃራኒውን። ስለዚህ ከኋላ ሲመጡ አይደለም የምናያቸው፣ ከፊት ሲመጡና፣ ስለዚህ ለራሳችን ደህንነት ነው ማለት ነው። ይሄ what we call it self discipline። ስለዚህ self discipline ስንል acting and behaving in accordance with a certain acceptable standard ማለት ነው። There are some rules and regulations that must be followed in all situations። በማንኛውም መልኩ የምንከተላቸው ህጎች፣ ደንቦች ይኖራሉ። These rules and regulations aid in direction our actions። እነዚህ መሪዎቻችን ናቸው። As a result, we should be able to follow these rules and standards in our daily activities. When we do this freely and on our own initiative, we are said to be self discipline. እንግዲህ አሁን ለምሳሌ የእግረኛ የተቀመጠ ህግ አለ። እግረኛ የግራ መስመሩን ይዞ መሄድ አለበት ህግ ነው። ይህንን ሁልጊዜ የምንተገብር፣ ማንም አስገድዶን ወይም አስታውሶን ሳይሆን በራሳችን አምነንበት፣ ጥቅሙም ለእኛ መሆኑን አውቀን በራሳችን ተነሳሽነት የምናደርገው ከሆነ we are self disciplined. Self disciplined። አሁን ለምሳሌ የስራ መግቢያ 2 ሰዓት ነው። ያ ማለት ሰው የሚገባው እስከ 2 ሰዓት ነው ተብሏል። 1 ሰዓት ቀድሞ መገኘት የ self discipline ምልክት ነው። ከ2 ሰዓት በፊት መምጣት የ self discipline ምልክት ነው። እንግዲህ የመግቢያ ሰዓት 2 ሰዓት ተብሎ 4 ሰዓት ከመጣን ይሄ self discipline ነን ማለት አይቻልም። ምክንያቱም የተቀመጠ ህግ አለ። ሰራተኛ ወደ ስራው የመግቢያ ሰዓት እስከ 2 ሰዓት ነው። እስከ 2 ሰዓት ነው ተባለ እንጂ 2 ሰዓት ነው ማለትም አይደለም። Just 2 ሰዓት ስራ የምንጀምርበት ከሆነ ለተለያዩ ዝግጅቶች ቀደም ብለን፣ ይሄ የ self discipline መገለጫ ነው። ስለዚህ when we do this freely and on our own initiative፣ በማንም አስገዳጅነት ሳይሆን በራሳችን ተነሳሽነት ህጎችን፣ ደንቦችን አክብረን የምንሰራ ከሆነ we are said to be self disciplined. That is, we perform the act in the absence of any external control or imposition. If we are self disciplined, ማንም አይደለም guide የሚያደርገን፣ ራሳችንን ነው ራሳችንን guide የምናደርገው። External control ወይም imposition የለም። የውጭ ተቆጣጣሪ ወይም ደግሞ ጣልቃ ገብ አይኖርም።
ግራህን ይዘህ ሂድ ተብለናል። እግረኛ ሳይሆን ግራችንን ይዘን እንሄዳለን። ስለዚህ ግራችንን ይዘን መሄዳችን እግረኛ ሁነን ወደ አስፓልት መንገዶች ስንሄድ እግረኛ ግራን ይዞ እንደሚሄድ አውቀን በራሳችን ተነሳሽነት ይህን የምንተገብር ከሆነ we are self disciplined. For example, denying oneself an extravagant pleasure in order to accomplish a more demand charitable deed is a display of self disciplined. ለምሳሌ ይሄ denying oneself as extravagant፣ ይሄ አባካኝነት፣ አሁን አባካኝነት አግባብ አይደለም። ያገኘነው ደሞዝ ሁሉ አሸሸ ገዳሜ በሚል ሊጠፋ አይገባም። እሱን manage ማድረግ በራሱ ምንድን ነው? የ self discipline፣ ይሄ ራስን መግዛት፣ ለራስ መታመን፣ ራስን ገዝቶ በ external ተጽዕኖ ወይም initiative ሳይሆን በራሳችን initiative፣ በራሳችን ተነሳሽነት፣ በነፃነት አንድን ነገር የምንከውን ከሆነ we said we are self disciplined, self disciplined ነን። Thus self disciplined arises from within us without being forced or controlled by outside expectations, and we believe that the behavior is good. Self discipline enables you to stay focused on your objectives. It allows you to maintain control over yourself and your reaction to any situation. ራሳችንን በማንኛውም ሁኔታ እንድንቆጣጠር እና እሱን ደግሞ maintain እንድናደርግ ያግዘናል ማለት ነው። And it is all about for today። ይቀረናል ሰባተኛው prudence። Prudence ማለት ጥንቃቄ ማለት ነው። የአንድ moral virtue መገለጫ፣ የ citizen moral virtue disposition prudence ነው። Prudence ስንል ጥንቃቄ ማለት ነው። እሱን አይተን ለዛሬ እናበቃለን። እንግዲህ ጥንቃቄ አሁን እዚህ ጋር group of people who are engaged in long and short term planning. I act carefully and consciously, looking to avoid unnecessary risks and planning with the future in mind. Risk ን ወይም ደግሞ ሊያጋጥም የሚችልን ችግርን ለማስቀረት carefully and consciously፣ በጥንቃቄና with awareness፣ በእውቀት የምንሰራ ከሆነ ወይም act የምናደርግ ከሆነ we said we are prudence። ስለዚህ prudence ስንል it is the ability, prudence is the ability to make sound decisions in order to avoid danger or risk። ይሄ አደጋን ወይም risk ን፣ ጉዳትን ወይም ደግሞ አንድን የሚያስከትልን መጥፎ ችግር avoid ለማድረግ የምናደርገው sound decision፣ ትክክለኛ ውሳኔ የማድረግ ችሎታ prudence ወይም ጥንቃቄ፣ ጥንቁቅነት ማለት ነው። ጥንቃቄ ወይም ጥንቁቅነት፣ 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 ጥንቃቄ እንደማለት ነው። ስለዚህ prudence ስንል is ability to make sound decision in order to avoid danger or risk። አሁን በምንሰራው ስራ ሊያጋጥመን የሚችልን አደጋ እንዳይፈጠር ማድረግ it is prudence። ስለዚህ prudence የ moral virtue ወይም ደግሞ የአንድ መልካም ዜጋ መገለጫ ወይም quality of moral virtue prudence ወይም ጥንቃቄ ነው ማለት ነው። የዛሬውን በዚህ እንጨርሳለን። ከዚህ መነሻ አድርገን በሚቀጥለው ክፍለ ጊዜ ስንገናኝ እንማማራለን። እስካሁን ለነበረን ጊዜ አመሰግናለሁ።